ከፍ ብለናል። ኢየሱስ ጌታ ነው። አምልኮ መቼም ትልቅ ነገር ነው። በዓለም ላይ ካለ experience ሁሉ የተለየ experience፣ ምንም ምንም ልምምድ እንደ አምልኮ የሚሆን ነገር የለም። ሰው ደግሞ ለአምልኮ ነው የተሰራው። እግዚአብሔርን እንዲያመልክ ነው የተሰራው። ስናመልክ ከፍ እንላለን። አምልኮ ማለት እግዚአብሔርን ማየት ማለት ነው። የእግዚአብሔርን ክብር ማየት ማለት ነው። ዝም ብለን እኮ ራሳችንን ብናይ እንደክማለን እኮ። ብዙ ድካም አለና፣ ብዙ limitation፣ ብዙ እስራት፣ ብዙ ብዙ የሚገድበን ነገር ስላለ ራሳችንን ዝም ብለን ብናይ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ያደክማል እኮ አይደል እንዴ? ግን እግዚአብሔርን ስናይ ምን እንላለን? ከፍ እንላለን። ኢየሱስ ጌታ ነው። ተስፋችን ይለመልማል። እምነታችን ይነሳል። ደስ ይለናል። የማይገፋውን ነገር በአምልኮ እንገፋለን። እና አምልኮ ትልቅ ትልቅ ነገር ነው። እንደው አንድ ሳምንት አምልኮን miss ማድረግ ትልቅ ጉዳት ነው። ሌላው ደግሞ choir ኦች፣ እኔ ብዙ ጊዜ የማስበው ምን መሰላችሁ? Choir ኦች ከእሁድ ውጪ ሲሰበሰቡ ለልምምድ አይደለም የሚሰበሰቡት፣ በዋነኝነት እግዚአብሔርን ለማምለክ ነው የሚሰበሰቡት። እግረ መንገዳቸውን ነው ሊለማመዱት። ይህን ሚስጥር አልነገሯችሁም ይሆናል እና የታደሉ ናቸው። በእውነት ሁሌ እቀናለሁ፣ እኔ በ choir ኦች እቀናለሁ። እኔ እንግዲህ ብዙ ጊዜ church ውስጥ ነው የኖርኩት ማለት ትችላላችሁ፣ ግን በ choir ኦች እቀናለሁ። በቃ ምን እንዴት ያታደሉ ሰዎች፣ እንዴት በቃ በሳምንት 3 ቀን 4 ቀን እግዚአብሔርን ማምለክ መታደል ነው። ከፍ ይላሉ ማለት ነው። አምልኮ እኮ ከፍ ያደርጋል። ምክንያቱም ሌላው ነገር እኮ እንደ gravity ወደ ታች፣ እንደ መሬት ስበት ወደ ታች የሚጎትተን ነገር አለ። አምልኮ ግን take off እንድናደርግ ያደርጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና ጌታ ይባርካቸው። ይተጋሉ። በትጋት የሚሰሩ ሰዎች ናቸው። እግዚአብሔር ይባርካቸው። ኢየሱስ ጌታ ነው። ዛሬ በመካከላችሁ ስለተገኘው በጣም ደስ ብሎኛል። ተባርኬያለሁ። በህብረታችሁ፣ በመቀባበላችሁ፣ በሁሉ ነገር ደስ ብሎኛል። እግዚአብሔር ደግሞ ለእናንተ መልእክት ሰጥቶኛል። ኢየሱስ ጌታ ነው። Relax አድርጉና ትሰማላችሁ። እግዚአብሔር ደግሞ ይናገራችኋል። እግዚአብሔር በመጠኑ ኑሩ ንቁ በላቸው ብሎኛል። ንቁ ብለህ ንገራቸው ብሎኛል። እርግጠኛ ነኝ እኔ እግዚአብሔር እንደሰማሁት እርግጠኛ ነኝ ለእናንተ ነው መልእክቱ። ኢየሱስ ጌታ ነው። በሮሜ ምዕራፍ 13 ከቁጥር 11 እስከ 13 ይህን ነገር በምናገርበት ጊዜ ምን አስባለሁ? በተለይ በአዲስ ኪዳን ከእግዚአብሔር ጋር ቃል ኪዳን አለን። ቃል ኪዳን ያለን ሰዎች ነን። በአዲስ ኪዳን ቃል ኪዳን አለን እና ያ ቃል ኪዳን term ና condition ኦች አሉት፣ ማለት ህጎች አሉት። እንዲህ አደርግላችኋለሁ፣ እንዲህ ታደርጉልኛላችሁ የሚለው ነገር አለ። እግዚአብሔር ሰውም የሚያደርገው አለ፣ እግዚአብሔር የሚያደርገው አለ። ሰው ማያደርገው ነገር አለ፣ እግዚአብሔር ማያደርገው ነገር አለ እና በዛ term ና condition ብዙ ነገሮች በምድር ላይ የምንኖርባቸውና በምድር ላይ የሚያስፈልጉ ነገሮች ተሟልተዋል በእግዚአብሔር ዘንድ። ለዛ ነው መጽሐፍ ቅዱስ ስለምን እንበላለን፣ ስለምን እንጠጣለን ብላችሁ አትጨነቁ አለ። በዛ ፋንታ ምን አለ? አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን ፈልጉ፣ ይሄ ነገር ሁሉ ይጨመርላችኋል አለ። ብዙ ጊዜ ግን ምንድን ነው እኛ የምንፈተነው? እግዚአብሔር የሚያደርገውን ነገር ለማድረግ ነው። እግዚአብሔር የሚያደርገውን ነገር፣ እግዚአብሔር አደርግላችኋለሁ ያለውን ነገር ለማድረግ ነው ምንፈልገው። እኛ አድርጎ የተባልነውን ትተን እግዚአብሔር አደርገዋለሁ፣ don't worry, is secured, is paid ያለውን፣ ተከፍሏል፣ በእኔ ወጪ ነው ያለውን ነገር ነው ለማድረግ የምንፈልገው። ያ ትክክል አይደለም። እግዚአብሔር የሚያደርገው ነገር አለ፣ ሰው ደግሞ የሚያደርገው ነገር አለ። በአዲስ ኪዳን በጴጥሮስ ላይ ሲናገር ምን ይላል? በተለይ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ስለሰጠን ይላል። ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር፣ እግዚአብሔርን ለመምሰል የሚያስፈልገው ነገር ማለት ምን ማለት ነው? መንፈሳዊ ነገር ማለት ነው። No፣ መንፈሳዊ ነገር ብቻ ነው እግዚአብሔር የሚያሟላው፣ ሌላውን ነገር ለኑሯችን የሚሆነውን አያሟላም እንዳትሉ ደግሞ፣ እግዚአብሔር የሰውን አይምሮ ስለሚያውቅ ማለት ነው። እንዳትሉ ደግሞ ምን አለ? ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ሰጥቶናል። ለምንድን ነው? ለሕይወትና እግዚአብሔር ለኑሮና ማለት ነው፣ ለ day to day ኑሮና እግዚአብሔርን ለመምሰል የሚያስፈልገውን መንፈሳዊ ነገር ሁሉ ሰጥቶናል። መንፈሳዊም ነገር ስጋዊንም ነገር አዘጋጅቷል ማለት ነው። ስለዚህ አለ ትጋትን ጨምሩ እያለ ስለ ብዙ ነገሮች ይናገራል። ዛሬ መናገር የፈለግኩት ነገር ምንድን ነው? እኛ ስለምናደርገው ነገር ነው። እግዚአብሔር ስለሚያደርገው አይደለም። እግዚአብሔር የሚያደርገውን ነገር በቃ ተከፍሏል፣ በእኔ ወጪ ነው ስላለ ስለዛ መጨነቅ የለብንም። እኔ በሕይወቴ ልንገራችሁ፣ እግዚአብሔር ስለሚያደርግልኝ ነገር መጨነቅ አቁሜያለሁ፣ ረስቻለሁ። ራሱ እግዚአብሔር ስለሚያደርግ ስለ እግዚአብሔር ኃላፊነት ማሰብ ራሱ አቁሜያለሁ። አሁን የማስበው መሰለ እንዴት ልኑርለት፣ እንዴት ላስብለት፣ እንዴት ልናገርለት፣ እንዴት ልስራለት፣ እንዴት ልትጋለት፣ ምን ላደርግለት፣ እንዴት ልኑርለት፣ እንዴት ፈቃዱን ልፈጽም የሚለው ነው የሚያሳስበኝ። የሁላችንም ሀሳብ መሆን ያለበት ያ ነው እንጂ እሱ አደርገዋለሁ ስላለው ነገር እንደው ቁጭ ብለን መጨነቅ የለብንም። አንድ ታሪክ ልንገራችሁ። በደቡብ አፍሪካ ኖሬያለሁና ደቡብ አፍሪካ አንድ የምናውቃት እህት ወለደችና እናቷ ሊጠይቋት መጡ እና እሳቸው ጋር ሊጎበኟት መጥተው እየኖሩ ልጇን አቅፈው ነበረ እናትየው ማለት ነው። እና ልጅቷ ነች። ልጅቷ ምን አለቻቸው? እማዬ አለቻቸው፣ ወይ ልጄን እንዳትቀጫት በትክክል ያዣት አለቻቸው። ከዛ በጣም ተሰማቸው። በጣም ለሚመጣው ሰው ሁሉ ምን ይላሉ? ይሄው 8 ልጅ ወልጄ አሳድጌ ልጄን እንዳትቀጫት አለች እያሉ ለሰው ሁሉ ይናገራሉ። አያችሁ፣ practically እኛ እንደዛ ነው የምናደርገው። ብዙ ጊዜ እግዚአብሔርን እኔን እኮ አያያዙን አላወክበትም፣ እኔን እኮ እንዲህ ብታረገው ጥሩ ነበር፣ ይሄን ነገር ቀደም ብትል ጥሩ ነበር፣ ይሄን ነገር እንዲህ ብታረገው ጥሩ ነበር። እኛን criticize ለማድረግ ለመተቸት እንፈተናለን። ግን መሆን ያለበት ነገር ምንድነው? በራሳችን ኃላፊነት ላይ ነው ማተኮር ያለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አንደኛው ኃላፊነት ደግሞ ምንድን ነው? በመጠኑ ኑሩ፣ ንቁ የሚለው ንቁ አለ። በቃ ይሄ ኃላፊነታችሁ፣ ይሄ እግዚአብሔር የሚሰራው ነገር ነው። ንቁ የሚለው የኛ ኃላፊነት ጥርት ያለ ነው። በቃ ምንም የማያወላዳ ወደዚህ ወደዛ ማንለው እንደው የእግዚአብሔር ኃላፊነት ይሆን መንቃት፣ እንደው ያጠራጥር ይሆን፣ እንደው በግሪኩ እንመልከተው በዕብራይስጡ እንየው ምናምን የሚባል አለ። ምንም በዕብራይስጡም ብትሄዱ በግሪኩም ብትሄዱ በምኑ ንቁ ነው የሚለው። ኢየሱስ ጌታ ነው። ትርጉሙ ማለት ነው ንቁ ማለት መንቃት የሰው ኃላፊነት ነው። ስለዚህ በሮሜ ምዕራፍ 13 ከቁጥር 11 እስከ 13 እንደዚህ ይላል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በቅናትና በክርክርና በቅናት አይሁን ብሎ ይናገራል። በመደበኛው ትርጉሙ ያነብልናል።
ዘመኑን በማስተዋል ይህን አድርጉ። ከእንቅልፋችሁ የምትነቁበት ጊዜ አሁን ነው። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደኛ ቀርቧልና። ሌሊቱ ሊያልፍ ቀኑም ሊጀምር ነው። ስለዚህ የጨለማን ሥራ ጥለን የብርሃንን ጦር ዕቃ እንልበስ። በቀን እንደምንመላለስ በአግባብ እንመላለስ። በጭፈራና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን።
አዎ ምንድን ነው የሚለው? ንቁ ነው የሚለው። ስለ ንቃት ነው የሚናገረው። ስለ ንቃት ሲናገር ስለ ሁለት ዋና ዋና ነገሮች ይናገራል። አንደኛው ነገር ምንድን ነው? ስለ አለመስከር ይናገራል። መንቃት የሚለው sober mind ወይም ያልሰከረ ሰው አይምሮ ማለት ነው። ያልሰከረ ሰው አይምሮ ማለት በቃ አንዳንድ ሰው ለምሳሌ የሆነ ነገር ልታናግሩት ብላችሁ እንደው አፉ ኮልተፍ ምናምን የሚል ከሆነ ዛሬ ተውት፣ ነገ እናናግረዋለን ትላላችሁ። ለምን? ሰክሯል። በስካር ትክክለኛውን ሀሳቡንም ልታገኙ አትችሉም፣ ሀሳባችሁንም ሊቀበል አይችልም። ስለዚህ ምን ይባላል? በቃ ስለሰከረ እናናግረዋለን። ትክክል አይመጣም። Frequency ው ገብቷችኋል ማለት በቃ እናንተ የምትናገሩትና እሱ የሚረዳው በትክክል አይገናኝም። ስለ ሁለት ነገሮች ይናገራል። ሁለት ነገሮች ነው። አንደኛው ስለ አለመስከር። አለመስከር ማለት በቃ ይሄ መጽሐፍ ቅዱስ ሲናገር በወይን ጠጅ አትስከሩ ይላል፣ ግን በእግዚአብሔር መንፈስ ስከሩ ይላል። በእግዚአብሔር መንፈስ ሙላት ስከሩ ይላል። በወይን ጠጅ ግን አትስከሩ ይላል። በወይን ጠጅ የሰከረ ሰው በቃ አትገናኙም። ቁም ነገር ስትነግሩት ቀልድ ያደርገዋል። ቀልድ ስትነግሩት ቁም ነገር ያደርገዋል። ድብልቅልቅ ስለሚያደርገው አይሆንም። በቃ ትክክለኛ አይደለም የሰከረ ሰው። ያልሰከረ ሰው ነው በትክክል ማናገርና ሀሳባችሁን ማስፈጸም የምትችሉት። እና እነዚህ ነገሮች የስካር ነገሮች ናቸው። በአግባቡ እንመላለስ ይልና በዘፈን ይላል። ዘፈን ስካር ነው። ምንድነው? የስጋ ስካር፣ ስጋ አለልክ እንዲጠግብ ማድረግ። በዘፈንና በስካር አይሁን ይላል። በዝሙትና በመዳራት አይሁን አለ። ዝሙትና መዳራት ስካር ነው። በቃ ስጋችሁን ለቃችሁት ነው። ስጋችሁን እንደፈለገ እንዲፋንን ማድረግ ነው።
ማለት ትክክለኛ ኢንቨስትመንት አይደለም፣ economical አይደለም፣ ማባከን ነው። ይሄ ስሜታችሁን፣ ሀሳባችሁን፣ ምናችሁን ማባከን ነው። በዝሙትና በመዳራት አይሁን ይልና በክርክርና በቅናት አይሁን ይላል። ክርክርና ቅናት እንዲሁ አላስፈላጊ ቦታ ጉልበታችሁን ማባከን። ቅናት በቃ ለሰውየው መልካም ይሁንለት ለምን እንላለን? ለምን እንቋጥራለን በሰው ነገር? የራሳችንን በረከት ላይ ማተኮር ሲገባን፣ የራሳችንን ጊዜ መድረስ መጠባበቅ ሲገባን፣ ለሰው ደስ ሊለን ሲገባ እከሌ እንደዚህ ሆነላት ማለት ትክክል አይደለም። Economical wise investment አይደለም። ስሜታችሁን wrong ቦታ ላይ ነው የምታፈሱት። በክርክርና በቅንዓት አይሁን ይላል። ስለዚህ በአንደኛ ጴጥሮስ ምዕራፍ 5 ላይ በመጠኑ ኑሩ ንቁም ይላል። እዚህ ጋር ሲናገር እንግዲህ በመጠኑ ኑሩ ንቁ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 እስከ 9 እንደዚህ ይላል። በመጠኑ ኑሩ ንቁ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙታል። በመጠኑ ኑሩ ንቁ። ለምን አለ? ባላጋራ አላችሁ። Relax አታርጉ። ባላጋራ አላችሁ። እናንተ ለእግዚአብሔር ዓላማ ነው የተፈጠራችሁት። በምድር ላይ ያላችሁት በድንገት አይደለም። በቃ ስትወለዱ oops እከሌ ተወለደ እንዴ ብሎ አይደለም። አስቦ በምድር ላይ የምትሰሩት ነገር ስላለ፣ በምድር ላይ vacancy ስላለ፣ በምድር ላይ ክፍት የስራ ቦታ ስላለ ነው እናንተ ወደዚህ ምድር የመጣችሁት። እናንተ ወደዚህ ምድር መምጣታችሁ ማረጋገጫው ምንድን ነው? እግዚአብሔር ያሰበው ነገር አለ። ለምድር contribute የምታደርጉት ነገር አለ። ለቤተ ክርስቲያን የምታዋጡት ነገር አለ። ስለዛ ነው ወደዚህ ምድር እንድትወለዱ ያደረገው፣ በሕይወት እንድትቆዩ ያደረገው፣ ባለፋችሁበት መንገድ ሁሉ survive እንድታረጉ ተቋቁማችሁ እንድታልፉ ያደረገው፣ ያለፋችሁበትን ሕይወት ሁሉ ደግሞ ለበጎ እየለወጠ በውስጣችሁ መግባት ያለበትን ነገር እየከተተ እያጣፈጠ ሕይወታችሁን እዚህ ያደረሳችሁ በዓላማ ነው። ይሄንን ደግሞ ዓላማ የማይፈልግ ደግሞ ጠላት አለ። ጠላት በምድር ላይ ዓላማውን ስትፈጽሙ፣ የእግዚአብሔርን ዓላማ ስትፈጽሙ ደስ አይለውም። ተቃዋሚ ነው። ተቃዋሚ ነው። ስለዚህ ነው የሚለው፣ ምንድን ነው የሚለው? ባላጋራችሁ ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። በቃ ዋጥ ሊያደርጋችሁ ነው። ደግሞ ብዙ ሰዎችን ውጧል። ይሄ እንትን አይደለም፣ hypothetical አይደለም። Hypothetical ማለት ምንድን ነው? እንደው theory ብቻ አይደለም፣ ጽንሰ ሀሳብ ብቻ አይደለም። No፣ ሰዎችን ውጦ ያውቃል ሰይጣን። ከዓላማቸው አሰናክሎ ያውቃል። ምንም እንዳይሆኑ አድርጓቸው ያውቃል። ለእግዚአብሔር የሚሮጡ የእግዚአብሔርን ዓላማን ሊያስፈጽሙ የሚሄዱትን ሰዎች አሰናክሎ ያውቃል ሰይጣን። ይሄን መረዳት አለባችሁ። ይኸው እንደው ለመጽሐፍ ያህል የተጻፈ ሳይሆን real ነው። Real danger ነው። እግዚአብሔር አዳምን ምንድን ነው ያለው? ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከምታሳውቀው ዛፍ እንዳትበላ ተጠንቀቅ አለው። በበላ ቀን ሞትን ትሞታለህ አለው አይደል? ሲለው maybe አዳም እንትን መስሎት ሊሆን ይችላል። በቃ እንደ አለ አይደለ የሆነ no, no, real ነው። በበላ ቀን ሞትን ትሞት። እግዚአብሔር almost ለምኖታል። በቃ ማለት please እንዳትበላ እንዳትበላ እኮ ብሎ ማዘዝ እኮ ይበቃው ነበር አይደል? ግን ምን አለው? በበላ ቀን ሞትን ትሞታለህ ማለት እንዳይሞትበት ሁሉ ፈልጓል። ያን ሁሉ መንገድ ሄዶ ግን አልተሳካም። Real ነው ልላችሁ ነው። የእግዚአብሔር ትእዛዝ real ነው። ምንድነው? ጠላታችሁ ዲያብሎስ አለ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። የሚውጠው ምን አይነት ሰው ነው ብትሉ ያልነቃን ሰው። ያልነቃን ሰው ዋጥ ነው የሚያደርገው። ስለዚህ ምንድን ነው ማድረግ ያለብን በ life? እንደተባባልነው ለህይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ተሰጥቷል። ምንም እግዚአብሔር በእኔ ወጪ ነው ብሏል። በእኔ ወጪ ነው ካለ በቃ በእኔ ወጪ ነው። በቃ እያንዳንዷ የህይወት ነገራችሁ በእርሱ ወጪ ነው። መንፈሳዊም ብትሉ ስጋዊም ብትሉ፣ በምድር ላይ የምትኖሩበት ለኑሯችሁ የሚያስፈልገው ነገር ብትሉ፣ ለመንፈሳዊም ደግሞ የሚያስፈልገው ነገር ሁሉ በእግዚአብሔር ተሸፍኗል። Covered፣ ተከፍሏል በእግዚአብሔር። ግን ምን ያስፈልጋል ነው የሚለው? መንቃት ያስፈልጋል። እንድንነቃ ያስፈልጋል። Too much relax እንድናረግ አይፈልግም። በጣም relax እንድናረግ አይፈልግም። መጽሐፍ ቅዱስ እንኳን ምን ብሎ ነው የሚናገረው? ወደ ፈተና እንዳትገቡ ትጉና ጸልዩ አለ። ወደ ፈተና እንዳትገቡ ምን ማለት መሰላችሁ? በሰላሙ ጊዜ፣ በሌላ ስፍራ ጻድቅ በምቹ ጊዜ ወደ አንተ ይጸልያል ይላል። በምቹ ጊዜ ነው የሚጸለየው ማለት ሁሉ ነገር የመከራ ጊዜ እኮ ደስ የሚል ጊዜ አይደለም እኮ። የመከራ ጊዜ እኮ ሲመጣ የሚያልፍ እኮ አይመስልም። ጨለማው ድቅድቅነቱ የሚያልፍ እኮ አይመስልም። ግን ምንድን ነው የሚለው? አስቀድማችሁ ጸልዩ አለ። መቼ? ብርሃን እያለ፣ ሁሉ ነገር በተሳካ ጊዜ፣ ሁሉ ነገር አሸወይና በሆነ ጊዜ፣ ሁሉ ነገር አልጋ በአልጋ በሆነ ጊዜ፣ በሰላም ጊዜ፣ ምንም ፈተና በሌለበት ጊዜ ከዛ ቀነስ አርጋችሁ፣ ከዛ ደስታ፣ ከዛ celebration ቀነስ አርጋችሁ ምን አርጉ? ጸልዩ። በዓለም እንዳሉ ሰዎች 100% አይደለም የምትሄዱት፣ ወይም 24 ሰዓቱን አይደለም። ከ24 ሰዓቱ ቀንሳችሁ ጸልዩ። ለእግዚአብሔር ነገር ጊዜ ስጡ። ለነገ መዘጋጃ ጊዜ ስጡ። የክርስትና ሕይወት ከሌላው የሚለየው ምንድን ነው? ሕይወታችን balanced ነው። ደስታችንም የወጣ ደስታ አይደለም፣ ያዝ የሚደረግ ነው። ሐዘናችንም የወጣ ሐዘን አይደለም፣ ራስን እስከ መጣል የሚያደርስ አይደለም። ምንድን ነው? Balanced ነው። በመጠኑ ኑሩ የሚለው ያንን ነው። እንደዛ ስንሆን ነው የምንነቃው። እንደዛ ስንሆን ነው እግዚአብሔር በምድር ላይ የሰጠንን ዓላማ ሁሉ ፈጽመን እግዚአብሔርን የምናከብረው። ኢየሱስ ጌታ ነው። ይሄ ደግሞ የተጠራንበት ዓላማ ነው። ስለዚህ በመጠኑ የኖረ ሰውና የነቃ ሰው ነው በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና የሚለው። ያልነቃ ሰው ይዋጣል። Already ተውጧል፣ ተሰልቅጧል፣ ከእግዚአብሔር ሐሳብ አፈንግጧል፣ የለበትም። አታውቁም እናንተ ለእግዚአብሔር የሚሮጡ ሰዎች፣ በቃ ለእግዚአብሔር ሮጠው የማይጠግቡ ሰዎች አሁን ረስተውታል። ለምንድን ነበር የምንሮጠው ይላሉ። ለምንድን ነበር? Already ተውጠዋል። Already ተበልተዋል። ምንድነው ችግሩ ብትሉ አለመንቃት። ማናችንም ልንወድቅ እንችላለን።
ምን ይባላል መሰላችሁ? የወደቁ ሰዎች ይባላል። የወደቁ ሰዎች ሁሉ አንድ የሚያደርጋቸው ወይም የወደቁ ሰዎች ምልክታቸው ምንድን ነው ይባላል። ከመውደቃቸው በፊት እኔ አልወድቅም፣ መውደቅ ለእኔ አይደለም ብለው በትዕቢት አስበው ነበር ይባላል። አያችሁ፣ ምንድን ነው? መፍራት ነው። ሐዋርያ ጳውሎስ እኔ እንኳን ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛዋለሁ አለ። ለምን? Is serious። አይ አልወድቅም ካልን በቃ dangerous አደገኛ ነገር ነው። አይ ለእኔ አይደለም። አሁን ሲሰበክ ቁጭ ብሎ አንድ ሰው ጥሩ ጥሩ ስብከት ነው ግን ለእኔ አይደለም ቢል እንዳለው አንዱ ሰምታችኋል። አገልጋዩ ምን አረጋሉ? አንድ የሚያስቸግረው ሰው ነበር እና ተዘጋጅቶ መጣ። በቃ በእግዚአብሔር ቃል እንግዲህ እየደገፍኩ አይደለም። የሆነ ሰው በጉባኤ ካስቸገራችሁ ለእሱ ተዘጋጅታችሁ መምጣትን እየደገፍኩ አይደለም፣ ግን ተዘጋጅቶ መጣ እና ሰበከ። ከዛ ሲሰብክ ያ ሰው አሜን ሃሌሉያ እያለ በቃ ቀውጥ ያደርጋል። እና በቃ አገልጋዩ ደግሞ ደስ አለው፣ በቃ ገብቶታል። በቃ ይሄ የእግዚአብሔር ሀሳብ ከገባውማ እኔ ምን እፈልጋለሁ እያለ ከዛ መጨረሻ ላይ አገኘው። ሲያገኘው በጣም የሰበከው ስብከት በጣም ቆንጆ ነበር አለ አሉ። ነገር ግን መስማት የሚገባቸው ሰዎች ዛሬ አልመጡም። ሰው church ውስጥ ቁጭ ብሎ ለሰው ሰምቶ ሊወጣ ይችላል ምንም ሳይጠቀም፣ ግን ለኔ ነው። አንዳንድ ሰው የሚለው አለ፣ እንዴ ፓስተሩ እኔን ሊነካ ነው ይላል። እንዴ አንተን ካልነካ ማንን ይንካሽ እንዴ? እኔ አንዳንድ ጊዜ ቁጭ ብዬ ስሰማ እኔን የሚነካኝ ነገር ሲመጣ እሰይ ከስጋዬ ጋር አልተባበርም፣ ይበለው ስጋዬን ይበለው። ገብቷችኋል? ይበለው። እናንተ ከስጋችሁ ጋር ተባብራችሁ የእግዚአብሔርን ቃል መልእክት ትቃወማላችሁ? No፣ ከእግዚአብሔር ቃል ጋር ተባብራችሁ ስጋን ይበለው ይበለው፣ ያለ ልክ እንዳይጠግብ ብሎ መጽሐፍ ቅዱስ ይናገራል። ያለ ልክ እንዲጠግብ መፍቀድ የለባችሁ። ስለዚህ በምሳሌ እንኳን ሲናገር ምን ይላል? ጥቂት ትተኛለህ፣ ጥቂትም ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅን ታጥፋለህ። እንግዲህ ድህነት እንደ ወንበዴ አስፈቅዶ አይደለም ማለት ችጋርህም ሰይፍ እንደታጠቀው ሰው ይመጣብሃል ይላል። ይሄ በምድር ላይ ሰነፍ ስለሆኑ ስለማይተጉ ሰዎች ነው የሚለው። ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል ይላል። ምሳሌ ምዕራፍ 6 ከቁጥር 10 እስከ 11። ይሄ እንኳን በምድር ላይ ስላለ ነገር ነው የሚናገረው። ከዛ በላይ አስከፊው ነገር ግን ማንቀላፋት። ሌላው ደግሞ መጀመሪያው መስከር ነው ብያቸዋለሁ። አደገኛ መስከር ማለት በማያስፈልግ ነገር ላይ focus ማድረግና ለስጋ አርነት መስጠት ማለት ነው። እዚህ ጋር ደግሞ የምንመለከተው ምንድን ነው? ማንቀላፋት ማንቀላፋት በቃ ድካም ድካም ማለት ድካም ድካም ማለት ይሄ የእግዚአብሔርን ዓላማ በሕይወታችን እንዳንፈጽም የሚያደርግ ነገር። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ምን ይላል? አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ ይላል። እንደ ባለ አእምሮ አስቡ ማለት እንዳልሰከረ ሰው አስቡ ማለት ስካር ነው። ከእግዚአብሔር ቃል ውጪ መውጣት፣ ከእግዚአብሔር ቃል ውጪ አእምሯችን እንዲፋንን መፍቀድ ስካር። በሌላ ስፍራ ስለ ምኞት ሁሉ ይናገራል። ምኞት በቃ ምኞት፣ ለምኞት ራሳችንን ስንሰጥ፣ በቃ አእምሯችን እንደፈለገ እንዲፋንን እንዲመኝ ስንፈቅድለት፣ ዲሲፕሊን ሳናረገው no ሳንል ስንቀር የሚሆነው ነገር ምንድን ነው? እንቅልፍ ነው። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩ ዘንድ በመጠኑም ኑሩ ይላል። እንዲሁ ደግሞ እዚሁ አንደኛ ጴጥሮስ ላይ ደግሞ ምዕራፍ 1 ላይ እንደዚህ ይላል። ቁጥር 13 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠኑ ኖሯችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። በመጠኑ ኑሩ ይላል። ንቁ ይላል። Sober mind ይለዋል። Disciplined mind፣ self controlled mind ይለዋል። Self controlled discipline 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 ያስፈልጋል። ስለምናስበው ነገር እንኳን ዲሲፕሊን መሆን አለብን። ብዙ ጊዜ እኛ የምናተኩረው ስለምናደርገው ነገር ነው። No፣ የምናደርገው ነገር እኮ የሚመጣው እኮ ከምናስበው ነገር ነው። መጽሐፍ ቅዱስ ሲናገር ምን ይላል? ሰው እንደሚያስበው እንደዚሁ ነውና ይላል። ቁጭ ብሎ ስለ ሌብነት የሚያስብ ሰው ሌባ እንጂ ሌላ ምንም ሊሆን አይችልም። ስለዛ ነው መጽሐፍ ቅዱስ በአልጋ ላይ ታስባለህ አለ፣ ጠዋት ሲነጋ ትፈጽመዋለህ። ስለዚህ ራሳችንን ዲሲፕሊን ማድረግ ያለብን መቼ ነው? በአስተሳሰብ ህይወታችን ነው። እግዚአብሔርን መፍራት ያለብን የት ነው? በአስተሳሰብ ህይወታችን ነው። አይ እግዚአብሔር አያየውም ካልክ ያየዋል። እንኳን እግዚአብሔር አይደለም ሰው እንኳን ያየዋል። መቼ ነው የሚያየው? ስታረገው ይታያል። ደግሞ ማረግህ አይቀርም። አይምሮ እንደፈለገ ዲሲፕሊን እንዳይሆን እንደፈለገ እንዲያስብ እየለቀቅከው አይታይም አትበል፣ ይታያል። የጊዜ ጉዳይ ይታያል። ጥሩነቱ ግን አንድ የማትፈልጉትን ተክል እንዳይበቅል ከፈለጋችሁ ጥሩ ጊዜ መቼ ነው? በችግኝነቱ ጊዜ ነው። በችግኝነቱ በእጃችሁ በጣታችሁ እንኳን ቅርጥፍ ማድረግ ትችላላችሁ። The end of the story። ካደገ በኋላ ግን tree fellers የሚባሉ ትከራያላችሁ። ማለት ዛፍ ቆራጭ የሚባሉ company ጠርታችሁ ነው የምታስቆርጡት። ብዙ problem ኦች አብረው ይመጣሉ። ስለዚህ በአስተሳሰብ ህይወታችን ዲሲፕሊን መሆን አለብን። ስለዚህ ነው በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ እነዚህን አስቡ እያለ ማሰብ ያለብንን ነገሮች ብቻ ይናገራል። የምናስባቸው ነገሮች በዛ መመዘኛ ብቻ መመዘን እንዳለበት፣ ከዛ መመዘኛ የወደቀ ማንኛውም ሀሳብ ማሰብ እንደሌለብን በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ይናገራል። ወደዛ አልሄድም፣ ግን ዲሲፕሊን መሆን አለብን በአእምሯችን። በመጠኑ ኑሩ የሚለው፣ ንቁ የሚለው ስለ disciplined mind ነው። ስለማያንቀላፋ፣ ስለ እንቅልፍ እንቅልፍ ስለማይለው። በጣም እኮ awake መሆን በጣም እንዴት እንደሚጠቅም የምታውቁት፣ ለምሳሌ ወደ አንድ ሀገር ልትሄዱ ስትሉ plane እንዳያመልጣችሁ ምንድን ነው የምታደርጉት? እንዴ አንዳንዶቻችሁ አምስት ስድስት ጊዜ ነው ሌሊት የምትነሱ።
ሰዓቱ ደረሰ እያላችሁ ለምን? It's not easy፣ ገብቷችኋል? It's costly፣ በጣም expensive ነው። ያንን plane miss ማድረግ expensive ነው። ስለዚህ you wish ባትተኙ ሁሉ ደስ ይላችኋል። ለምን? በጣም expensive። ይህ አሁን የምድራዊ ነው። Maybe couple of hundreds of pounds ነው miss የምታደርጉት። ይሄ ግን የእግዚአብሔርን የህይወት ዓላማ በህይወታችሁ ላይ miss የማድረግ risk ያለው፣ አደጋ ያለው ነገር አለመንቃት። እንደነገርኳችሁ ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ it's gone። ድህነት እንደ ሌባ ይመጣብሃል። በቃ ቤት ገብቷል፣ ቤት ገብቷል። Already ወስዶታል፣ ሄዷል፣ አታገኘውም። በመንፈሳዊ ዓለም ምን ያህል አለመንቃት፣ ምን ያህል too much relax ማድረግ በጣም አደገኛ እንደሆነ መመልከት ትችላላችሁ። ይሄንን ነው ሄደህ ንገራቸው ያለ። እኔ ያላችሁበትን ሁኔታ አላውቅም፣ ግን ንቁ ብሎ እግዚአብሔር ይናገራል። ኢየሱስ ጌታ ነው። ትጸልዩም ዘንድ በመጠኑ ኑሩ። ሰው በመጠን ካልኖረ መጸለይ አይችልም። ለምን? እንቅልፍ እንቅልፍ ነው የሚለው። ምግብ ብዙ ምግብ በልታችሁ መጸለይ ትችላላችሁ? አትችሉም። እንኳን መጸለይ መቀመጥ እንኳን አትችሉም። ምንድን ነው እንቅልፍ እንቅልፍ እያለ ምንድን እንቅልፍ እንቅልፍ ሲላችሁ እንኳን ምንድን ነው የበላሁት ይህን ነገር too much በልቻለሁ እንዴ ብላችሁ ታስባላችሁ። ለምን? የተያያዙ ነገሮች ናቸው። እንቅልፍ እንቅልፍ ነው በቃ። የስራ appetite ኣችሁን፣ የመንቃት appetite ኣችሁን ሁሉ ነው እንትን የሚለው። ምን ተኛ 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 ደክሟል፣ ተኛ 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 ነው የሚለው። በ life እንግዲህ ስራ በሞላበት ሁኔታ እግዚአብሔር ይሄን ያደርጉልኛል ብሎ እየጠበቀ እያለ እናንተ ተኛ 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 ሲላችሁና ስታንቀላፉ እግዚአብሔርን disappoint ስታደርጉ ታስቡት። ስለዛ ነው ንቁ ብሎ መጽሐፍ ቅዱስ የሚናገረው። በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 3 እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 3 ክርስቶስ በስጋ ስለኛ መከራ ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀራችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ዕቃ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና። ዲሲፕሊን የሆነ ሰው ማለት ነው። የአሕዛብን ፈቃድ ያደረጋችሁበትን በመዳራትና በስጋ ምኞት በስካርም በዘፈንም ያለ ልክም በመጠጣት ነውር ባለበት በጣዖት አምልኮ የተመላለሳችሁበትን ያለፈው ዘመን ይበቃልና። እንደ ሰው ምኞት እንዳትኖሩ። ምኞት ምን ያህል እንደሚጎዳ ታያላችሁ። በቃ ምኞት ማለት ምን መሰላችሁ? በቃ ጎረቤታችሁን አይታችሁ competition ማለት ነው። በቃ እከሌ እንደዚህ ሆነላት እኔም ከማን አንሼ። እናንተ የተለያያችሁ ሰዎች ናችሁ እኮ ከማን አንሼ የሚባል። አሁን አስቡት፣ ብርቱካን ከማን አንሼ ብላ ከሙዝ ጋር ስትወዳደር በቃ ብርቱካን ጥሩ ብርቱካን ነው መሆን የምችለው፣ ሙዝ ጥሩ ሙዝ ነው መሆን የምችለው። የሚወዳደሩ አይደለም። ከጎረቤታችሁ ጋር እንኳን ከጎረቤታችሁ ጋር አይደለም ከእህታችሁና ከወንድማችሁ ጋር እንኳን የተለያየ የህይወት ዓላማ ነው ያላችሁ። ልትወዳደሩ አትችሉ። ከማንም ጋር ልትወዳደሩ አትችሉ። እንድትፎካከሩ ይሄ ፉክክር ውስጥ እንድትገቡ የሚያደርጋችሁ ምኞት ነው። አይምሯችሁን ሲያጦዘው ምኞት ነው። ምኞት በጣም አደገኛ ነገር። እንደ ሰው ምኞት ብሎ መጽሐፍ ቅዱስ እንደ ሰው ምኞት እንዳትኖሩ ይላል። ስለዚህ በመጠኑ ኑሩ ይላል። በመጠኑ ኑሩ። ፊልጵስዩስ ምዕራፍ 4 ከቁጥር 1 እስከ 13። ፊልጵስዩስ ምዕራፍ 4 ከቁጥር 1 እስከ 13። ይህን ስል ስለ ጉድለት አይደለም፣ የምኖርበት ኑሮ ይበቃኛል ማለትም ተምሬያለሁ። መዋረድን አውቃለሁ፣ መብዛትን አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብና መራብን መብዛትና መጉደልን ተምሬያለሁ። መጉደልን ተምሬያለሁ። አይገርማችሁ? መጉደልን ተምሬያለሁ። ለካ መማር ያለብን ነገር ነው። መጉደል የሚባለው ነገር ለካ መማር አለብን። ለካ ኃይለኛ subject ነው መጉደል የሚባለው ነገር። ኃይለኛ የትምህርት ርዕስ ነው መጉደል መማር፣ ማግኘትን መማር። ስናገኝ እንዴት ነው behave የምናደርገው፣ ስናጣ እንዴት ነው behave የምናደርገው የሚለውን ማወቅ አለብን። ይሄ ነው life time በሕይወታችሁ የእግዚአብሔርን ሀሳብ አድርጋችሁ እንድትፈጽሙ የሚያደርጋችሁ፣ ሌላ ነገር አይደለም። ይኸውላችሁ አንዳንድ ትምህርት በሕይወቴ አልተማርኩም ብላችሁ አትቆጩ። ግን እንደዚህ አይነት ትምህርት ግን በሕይወታችሁ ካልተማራችሁ በጣም በጣም ብዙ ነገር ነው የሚጎልባችሁ። እውነቴን ነው የምላችሁ። ፊዚክስ ለማጥናት dream ኤ ነበረ፣ ፊዚክስ አላጠናውም ብላችሁ ብዙ አትቆጩ። ይሄን ግን ካልተማራችሁ ግን በጣም አደገኛ ነው። ሐዋርያ ጳውሎስ ምን ይላል? በቃ የምኖርበት ኑሮ ይበቃኛል ማለትም ተምሬያለሁ። ይበቃናል እኮ፣ ይበቃናል እኮ፣ የምንኖርበት ኑሮ ይበቃናል። እስቲ በሉት፣ እስቲ በሉት። እንደው ቢያስቸግራችሁ እንኳን ይሄ አንዳንድ ቃል እያስቆጠሩ እንኳን የሚያስተምሩን ነገር አለ። የ የ ም ም ኖ ኖ ኖ። እስቲ በሉት፣ የምኖርበት ኑሮ ይበቃኛል በሉት። ከልባችሁ ነው? እውነት ከልባችሁ ነው? ይኸውላችሁ ከልባችሁ ነው እያልኩ እየቀነሳችሁ ሄዳችሁ ድምጻችሁ። የምኖርበት ኑሮ ይበቃኛል በሉ። አዎ ይበቃናል። አንድ የእግዚአብሔር ሰው ሲናገሩ እንደውም በጣም ልቤን ነካኝ። ምን አሉ? እግዚአብሔር እረኛዬ ነው አሉ፣ የሚያሳጣኝ የለም አሉ። እግዚአብሔር እረኛዬ ሆኖ የሚያሳጣኝ ሳይኖር አሉ፣ የሌለኝ ነገር ካለ አሉ የማያስፈልገኝ መሆን አለበት አሉ። ኢየሱስ ጌታ ነው። እግዚአብሔር ያውቃላ፣ ሐሳቡ አይመረመርም። የሌለን ነገር የማያስፈልገን ነው። እውነቴን ነው። እስቲ ያለኝ ይበቃኛል በሉ። ያለኝ ይበቃኛል በሉ። ይኸውላችሁ ያለኝ ይበቃኛል በምትሉበት መጠን ብቻ ነው እግዚአብሔርን የምታመልኩት። ሌላ ነገር ስለማይታይ ነው እንደ ሰዎች እግዚአብሔርን የማያመልኩት? No፣ አይደለም። ዝም በል በለው ብለውታል። Light retreat አድርገውት ነው። ድምፅ እኮ አለ። ዝማሬ አለ አይደለ? አሁን ታመልኪያለሽ፣ አሁንስ ታመልኪያለሽ አለኝ፣ ጠየቀኝ ጠየቀኝ። አሁን እስቲል ታመልኪያለሽ ወይ አለኝ። አዎ አመልካለሁ፣ ከፍ አደርገዋለሁ። ኢየሱስ ጌታ ነው። ስለማይጠይቅ እኮ አይደለም፣ ይጠይቃል። ግን ይህ ነው ማለት ያለበት። ይኸውላችሁ ሰውን እንደዛ ማድረግ ማለት የለባችሁም። እንደዚህ አይነት ጥያቄ ግን ይህ እኩያ አንፈልግ ነው፣ ይሄ የቤተሰብ ጉዳይ ነው፣ ከእግዚአብሔር ጋር ነው የምጨርሰው ማለት አለባችሁ። እየመጣ assignment ሊሰጣቸው አይገባም። ይሄ ጎሎሻል፣ ኢየሱስን እንኳን እኮ ብሎታል። እስቲ ይሄን ድንጋይ እስቲ ዳቦ አድርግ የእግዚአብሔር ልጅ ከሆንክ አለ እኮ። አይገርማችሁ? እንትን እኮ ሲያደርግ intimidate እኮ ሲያደርግ ማለት ሲያጣጥለው እኮ ነው። እንደምትለው የሆንክ አይመስለኝም ማለት እኮ ነው። የእግዚአብሔር ልጅ የሆንክ አይመስለኝም፣ ግን የእግዚአብሔር ልጅ ከሆንክ እስቲ ድንጋዩን ዳቦ አድርጋ። ኢየሱስን እንደዛ ካለው ለእኛ የሚመለስ ይመስላችኋል? አይመለስም። ግን እንነግረዋለን የእግዚአብሔር ልጅ ነኝ። ኢየሱስ ጌታ ነው። ሁሉ በእጁ ሁሉ በደጁ የሆነ የእግዚአብሔር ልጅ ነኝ። ያለኝ የሚበቃኝ የእግዚአብሔር ልጅ ነኝ። ያለኝ ይበቃኛል ማለት አለብን። ኢየሱስ ጌታ ነው። ያለኝ ይበቃኛል፣ ያለኝ ይበቃኛል። እንደው እኮ ቁጭ ብለን እኮ ብንቆጥር አንዴ ዳዊት ምን አለ? በቃ ነገሮችን አይቼ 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 ልሰናከል ምንም አልቀረኝም አለ። ከዛ እግዚአብሔር ያደረገውን ግን ወደኋላ ሳስብ ሳስብ ምስክርነቱን እስከ ዛሬ ወደኋላ እየሄድኩ እግዚአብሔር የረዳኝን ነገሮች ሳይ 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 አለ፣ በዛ ሁኔታ ነፍሴን አነቃቋታል። ኢየሱስ ጌታ ደስ ደስ ይላት ጀመር። ረጅም መንገድ መጥቻለሁ ብላ ደስ አላት። በብዙ እኮ እንደኔ ተረዳለ እንዴ ማለት ጀመረች ነፍስ። ለምን ያለኝ ይበቃኛል ማለት ተምሬያለሁ። ያለኝ ይበቃኛል ባልን መጠን ብቻ ነው እግዚአብሔር የምናገለግለው። እግዚአብሔርን የምናገለግልበት percent ያለኝ ይበቃኛል በምንልበት percent ብቻ ነው። Directly proportional። እግዚአብሔርን ያለኝ ይበቃኛል ካላል እግዚአብሔርን ማገልገል አንችልም። አይታሰብም፣ አይታሰብም። እግዚአብሔርን የምናመልከው ያለኝ ይበቃኛል ባለን መጠን ነው። ዕብራውያን 13:5 ላይ አታውጡት፣ ላንብብላችሁ። ዕብራውያን 13:5 ላይ አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁ ይብቃችሁ። እዚህ ጋር ደግሞ ትእዛዝ ሐዋርያ ጳውሎስ ያለኝ ይበቃኛል አለ። እዚህ ጋር ደግሞ ያላችሁ ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏል። እሱ ራሱ እሱ እኮ ባለቤት ነው። የሕይወታችሁ እኮ ባለቤት ነው። እናንተ እኮ ሳትፈልጉት እኮ ኢየሱስን ልኮላችሁ ነው። ዓለም በጨለማ ውስጥ በነበረችበት ጊዜ እናንተ ናችሁ እንደ የዛኔ ያስባችሁ ኢየሱስ ይምጣልን ብላችሁ vote ያደረጋችሁ? No አይደለም። እሱ አስቦ እኮ ነው። ይሄን ቀን ስለሚያይላችሁ እኮ ነው። ስለዚህ ድንገት ድንገት መሪነቱን ከእግዚአብሔር እጅ እንዴት ትወስዳላችሁ? እግዚአብሔር እኮ ነው። እግዚአብሔር ጀማሪ ነው፣ አባት ነው፣ ያስባል። ስለዛ ነው መጽሐፍ ቅዱስ በኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ ያውቃለሁና ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እንደው ስንጸልይ ስንጸልይ አይደለም እግዚአብሔር ኦ ይሄን ነገር አስታወስኩት እያለ የህይወት እቅዳችንን የሚሰራው። No, already plan ኡ እጁ ላይ አለ፣ እየሰራ ነው። ኢየሱስ ጌታ ነው። እግዚአብሔር ሲሰራ ስለማይጮህ እኮ ነው። አንድ ዝማሬ አለ እንደውም አምላኬ ድንቅ ያደረገላችሁ በዝምታ ማዳኑን ያያችሁ በእልልታ በሆታ አሕዛብ ሁሉ ይስሙ። አንድ ሰው ተገኝቷል። ኢየሱስ ጌታ ነው። እግዚአብሔር እኮ በዝምታ ህይወታችሁን እየሰራ ነው። ደስ አይላችሁም እንዴ? ኢየሱስ ጌታ ነው። ሉቃስ 12:15 ላይ ደግሞ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ። የሰው ሕይወት በገንዘቡ ብዛት አይደለም። ብዙ ገንዘብ ያለው ብዙ ሕይወት ያለው፣ ትንሽ ገንዘብ ያለው ትንሽ ሕይወት ያለው የሚባል ነገር የለም። እኛ ነን የሚመስለን። No፣ ከዛ ጋር የተገናኘ አይደለም። ትንሽ ገንዘብ ኖሮ ብዙ ሕይወት ያለው ሰው አለ። ብዙ ገንዘብ ኖሮ ትንሽ ሕይወት ያለው ሰው አለ። የሰው ሕይወት በገንዘቡ ብዛት አይለካም። No፣ ሁለቱ የሚለካኩ ነገሮች አይደሉም። ሁለቱ ነገሮች የሚለካኩ አይደሉም። ስለዚህ አለ ከመጎምጀት ተጠበቁ አለ። ከመጎምጀት ያለው ልንገራችሁ ታሪኩን ትንሽ ወደኋላ አሉት። ኢየሱስ በሚያገለግልበት ጊዜ አንድ ሰው መጣና ያው የኢየሱስ ተሰሚነትን ያውቃል፣ ገብቷችኋል። ተሰሚነቱን ስለሚያውቅ በተሰሚነቱ ተጠቅሞ አንድ ጥያቄ ጠየቀው። ምን አለው? ወንድሜ ሀብት እንዲያካፍለኝ ንገርልኝ አለ። ኢየሱስ የመጣ ቅልጥ ያለ መንፈሳዊ revival ላይ እንደዚህ አይነት ጥያቄ ጠይቃል። ገብቷችኋል? ማለት revival ስላችሁ የ church conference ማለት አይደለም። ግን ኢየሱስ እያስተማረ በቃ ራስን ሰው መካድ እንዳለበት፣ የእግዚአብሔርን ሐሳብ መፈጸም እንዳለበት እያስተማረ ባለበት ጊዜ እንዲህ አከፋፍለን አቆጣጥረን ከ35 ሳንቲም ነበር መውሰድ የነበረበት፣ ከ36 ሳንቲም ወስዷል። አያችሁ፣ አካፍለን በቃ በትክክል አልተካፈለም እና እንዲያካፍለኝ ሲል ከመጎምጀት ተጠበቁ። የሰው ሕይወቱ በገንዘብ ከ35 ሳንቲም ቢሰጥህ፣ ከ45 ሳንቲም ቢሰጥህ፣ 45,000 ቢጨምርልህ በዛ አይደለም፣ ከሚባርክ ከእግዚአብሔር ዘንድ ነው። ኢየሱስ ጌታ ነው። ስለዚህ ከመጎምጀት ተጠበቁ ብሎ ይናገራል። እንዳንነቃ የሚያደርገን ነገር ምንድን ነው? ያለኝ ይበቃኛል አለ ማለት ነው። ስለዚህ ነው ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። ከእንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን አለ። ዕብራውያን ምዕራፍ 12 ላይ እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደናል። ሸክምን ሁሉ ቶሎ እንዳንሮጥ፣ ቀለል አድርገን ሕይወታችንን እንዳንሮጥ፣ እግዚአብሔር በሰጠን የሩጫ ኃላፊነት ላይ እንዳናተኩር የሚመጡትን ሀሳቦች ሁሉ ጥለን አለ በትዕግስት እንሩጥ። ኢየሱስ ጌታ ነው። ተነስተን እንጸልያለን።